ሰላም ሰላም፣ ውድ የተወደዳችሁና ውድ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። የቲክቶክ ቤተሰቦቻችንም በያላችሁበት ሰላማችሁ ብዝት ይበል ብለናል። ኤራ ስፖርቶች ነን። ተወዳጁ የእንግሊዝ ፕሪሚየር ሊግ ከ2 ወር ገደማ ቆይታ በኋላ ወደ ውድድሩ ተመልሷል። የ2025-26 የእንግሊዝ ፕሪሚየር ሊግ ጨዋታዎች ተጀምረዋል። ባለፈውም የመጀመሪያ ሳምንት ጨዋታዎች ከዕለተ ዓርብ ጀምሮ ተደርገው ነበረ። ደጋፊዎችም በተለይ ደግሞ ርቀውበትም ነበረ። በተለይ በሀገራችን ላይ አይብዛ እንጂ ብዙ ጊዜ የምንበሻሸቅባቸው እርስ በርስ የሆነች ደስታና የሚያዝናናን ነገር የምንፈጥርበት moment አለ። አንዱ የአንዱ ደጋፊ ሆኖ፣ አንዱ የአንዱ ደጋፊ ሆኖ ልክ አንዱ ተሸንፎ ሲመጣ የምንበሻሸቅበትና detail ኳስን በጥልቀት የሚያውቁ ሰዎች ቡድኑ ቢያሸንፍም እንኳን ምን አይነት ችግር ነበረበት፣ ቡድኑ ቢሸነፍም እንኳን ምን አይነት ጥንካሬ ነበረበት፣ ከአምና የተለየ ተስፋ አየውበት፣ ከአምና የተሻለ የባሰ ጉድለት አየውበት እየተባለ በጥልቀት በተለይ በተከላካይ ክፍሉ፣ በ defensive midfielder ኡ፣ በ midfielder ኡ፣ በማጥቃቱ ሂደት ላይ አንዳንድ ጉድለቶች ይኖራሉ ተብሎ እርስ በርስ መወያየትም አለ። ተቃራኒ ቡድን ደጋፊዎች ራሱ ሆነና እኔም በአካባቢ እንደዚህ አይነት ነገሮችን እመለከታለሁ። ከጥያቄ እንጀምርና ጥያቄያችሁን ተንተርሰን ደግሞ እኛ የተወሰኑ አጭር ነገሮችን ለማንሳት እንሞክራለን። የመጀመሪያ ሳምንት ውጤት የአንድን ቡድን ቅርጽና ምንነት፣ የአንድን ቡድን መልክ ይገልጻል? ተው እንደውም ጥያቄውን አላጥብብባችሁና የመጀመሪያ ሳምንት ሰሞን ጨዋታዎች ለምሳሌ የመጀመሪያ ሳምንት፣ የሁለተኛ ሳምንት፣ የሶስተኛ ሳምንት፣ የአራተኛ እየተባለ እነዚህ ጨዋታ እነዚህ ውጤቶች ጭምር የቡድኑን ምንነት ይገልጻሉ። ለምንድን ነው ይህንን ጥያቄ በዋናነት የምንገልጸው? ዛሬ ስለ ውህድ እናነሳለን፣ ስለ ቅርጽ እናነሳለን። ከዛ ባለፈ ደግሞ ቋሚ 11 ስለሚባሉ እናነሳለን። ውህድ ማለት ከዛ ጋር አብሮ መዋሃድ መግባት የሚችል፣ ከቅርጹ ጋር አብሮ ተዋህዶ ሌላ ውበት መፍጠር የሚችል ነውና ስለዚህ የመጀመሪያ ሳምንት ጨዋታዎች እንደኔ በፍጹም የአንድን ቡድን መዋሃድ፣ የአንድን ቡድን ምንነት አይገልጹም። ምክንያቱም ባለፈው የነ ዮክሬሽንም ስናይ ነበረ። ወደ ማንቸስተር ዩናይትድም ስንል ደግሞ የነ ሴስኮን እየተመለከትን ነበረ። ያው አብዛኞቻችን issue ን ለመበሻሸቅ ስለምንጠቀመው የተለያዩ ነገሮችን ስናነሳ ነበረ። ማንቸስተር ዩናይትድ ተሸንፏል፣ አርሰናል አሸንፏል። አርሰናል ላይ ጉድለት የለም። ግልጽ ለመናገር እኮ የዛኔ አርሰናል በጣም ከባባድ ክፍተቶች ነበሩት። እድሜ ለዴቪድ ራያና እነዛ ግንብ ለሆኑ አስተማማኝ ለሚባሉ ተከላካዮቻቸው በተለይ ለገብርኤል ማጋለሽ። ከዛ ውጭ ግን የመሃል ክፍሉ ባዶ፣ የአጥቂ ክፍሉ ባዶ፣ ኳሱን እንዴት መጠቀም እንዳለባቸው ግራ ሲጋቡ የተመለከትንበት፣ በተቃራኒው ደግሞ ማንቸስተር ዩናይትድ ደስ የሚልን አስደናቂን ነገር ሲያስመለክተን ነበረ። ግን ውጤቱ የተገላቢጦሽ ሆነ። እግር ኳስ እንዲህ ነው አንዳንዴ። ማቲያስ ኩኛ፣ ብሪያን ምቤሞ ባለፈው አስደናቂ የመዋሃድ ቅርጽን እያሳዩን እየመጡ እንደሆነ እያየን ነው። ቼልሲም አለ። ቼልሲ ባለፈው ከክሪስታል ፓላስ ጋር አቻ ወጣ ማለት ኦ ስጋት አለኝ ሊያስብል የሚችል ነገር አይደለም። ኳስን በጥልቀት ስንመለከት ይህንንም እምላችሁ ለምንድን ነው? የተጫወተው ከማን ጋር ነው? የመጀመሪያ ሳምንቱን ከክሪስታል ፓላስ ጋር ነው። አዲስ ደግሞ ያመጣቸው ተጫዋቾች አሉ እነ ጃኦ ፔድሮን ጨምሮ። ስለዚህ ክሪስታል ፓላስ ሁለት ዋንጫን በዚህ የውድድር ዓመት አሸንፏል። ታስታውሳላችሁ። ሁለት ዋንጫዎችን ማሸነፍ ችሏል። የቱና የቱን? የኤፍኤ ካፕ እና እንዲሁም ደግሞ የኮሚኒቲ ሺልድ። ማንን ማንን አሸንፎ? ማንቸስተር ሲቲ እንዲሁም ደግሞ ዌምብሌ ላይ ታላቁን የእንግሊዝ ፕሪሚየር ሊግን ያሸነፈውን የአርነ ስሎትን ቡድን ሊቨርፑልን።
ስለዚህ እንዴት ነው የምንመለከተው ክሪስታል ፓላስ? ቀላል አድርገን ልናይበት የምንችለው መንገድ ምንድን ነው? በፍጹም አይኖርም። ሌላው ደግሞ ሊቨርፑል ራሱ የዛኔ የመክፈቻ ጨዋታ አሸንፏል። የመክፈቻ ጨዋታ አሸንፏል። ታዲያ የመክፈቻ ጨዋታውን ሲያሸንፍ 4-2 ሲያሸንፍ 2-0 እየመራ ነበር። ግን ክፍተት የለም ማለት ነው። በእርግጥ በመጀመሪያ የመክፈቻ ጨዋታ ላይ 3 ነጥብን በሜዳ በደጋፊ ፊት ይዞ መውጣት ትልቅ ነገር ነው። ግን ደግሞ የዛን ሴሜኒዮን እኮ መቆጣጠር አቅቷቸው ነበረ። Counter attack ን ሊቨርፑል አዲስ ቡድን ነው የሆነው። Counter attack ን control ማድረግ ከብዶት ነበረ። ለዚህ ደግሞ ምስክራችን ሴሜኒዮ ያስቆጠራቸው ሁለት ግቦች፣ አንዱ ከብሩክስ የተነሳው፣ ሁለተኛው ደግሞ ራሱ ከራሳቸው ሜዳ ድረስ እዞ መጥቶ ያስቆጠረው። ስለዚህ እንደዚህ አይነት ከባባድ ውርጅብኞች በድንገት ሲወርዱ ጎልን ማግባት ብቻ ሳይሆን ጎል እንዳይገባ ራሱ control ማድረግና የሚወርዱትን ውርጅብኞች በ shield አድርጎ፣ በጋሻ አድርጎ መከላከል የሚቻል አስተማማኝ የተከላካይ ክፍልና መሀል ላይ ደግሞ defensive midfielder ኦች የሚባሉ አሉ። ተከላካይንም የአጥቂ ክፍሉንም support እያደረጉ እንትን የሚሉ ማለት ነው፣ የሚያግዙ እነ ግራቨንበርጅን አምና በዚህ በዚህ እንመለከታቸው ነበረ። ስለዚህ እስከ ሶስተኛ እስከ አራተኛ ሳምንት፣ ከዛ በኋላ ግን የቡድኑን ድክመትና ጉድለት ልናነሳ እንችላለን ብዬ አስባለሁ። የተሸነፈው ማንቸስተር ዩናይትድ አምና እንደዚህ ነበር። እነዚህ እንደውም ቶሎ እየተዋሃዱ ያሉ አይመስላችሁም? ከቡድኑ ጋር፣ ከቡድኑ ቅርጽና መልክ ጋር። ስለዚህ አርሰናል አሸንፏል፣ ጉድለት የለበትም አይደለም። በደንብ ጉድለቶችን የአርሰናል ደጋፊዎችም ራሳቸው ያውቁታል። በዚህ በኩል ደግሞ ስትመጡት ማንቸስተር ዩናይትድ ደግሞ አስደናቂ መሻሻል የሚችል ግን አሁንም የምትደነቁበትን አይነት መልክ ነው ባለፈው ሩበን አሞሪም የሚያስመለከቱን። ይህን የምለው ያሸነፉትንም የተሸነፉትንም ነው። በሂደት በተለይ top six ቡድኖች የሚባሉት፣ top six የሚባሉ ቡድኖችን ካሁኑ መልካቸው እኮ እንዲህ ነው ብለን ልንፎግርም ደግሞ ልናሞጋግስም አንችልም።